ቤተሰብ እንዴት ናችሁ? አረ ሰሞኑን ይሄ ባልታዛር የሚባል ሰውዬ አየሩን ተቆጣጥሮብን እኮ ምንም ወሬ አላወራንም። እና ትናንትና የነ ገኒና የቀድሞ ባለቤቷ የልጆቿን አባት interview ያየሁት ሰይፉ ላይ እና ግርም አለኝ guys። በቃ ሲያደንቃት፣ ውይ እሷን የሚያደንቅበት መንገድ በጣም ደነቀኝ። በእውነት ነው የምላችሁ እና ደስ አለኝ። እንደዚህ ሰው ተለያይቶ ከተለያየ በኋላ እህትና ወንድም መሆን ይችላል ለካ እንደሚችል አውቃለሁ አውቃለሁ። ያለሁበት ሀገር ላይ ያው ሲለያዩ ለልጆቻቸው ምናምን ብለው ሰላም ሆኖ ልጆቻቸውን ያሳድጋሉ። በእኛ ማህበረሰብ ግን አልተለመደም፣ አልተለመደም በጭራሽ። እውነቴን ነው ብላችሁ ካልገደልኩሽ ዓይንሽን ላፈር እየተባባለ ልጅ ለመቀባበል ራሱ አስፋልት ተሻግሮ ነው የሚገናኘው። እና አንዳንዶቻችሁ ደግሞ ምን ነው ይቅርታ ብታረግለት፣ ይቅር ብትለው፣ ምን ነው አብረው ቢኖሩ ምን ነው ምናምን ትላላችሁ። እና ገረመኝ guys፣ በጣም ገረመኝ። እቺ ልጅ ገኒ ማለት ነው በጣም ጎበዝና ጠንካራ ሴት ናት። የእውነት ነው የምላችሁ፣ እያወራሁ ነው አይደል? እውነቴን ነው የምላችሁ፣ በጣም አደንቃታለሁኝ። በምን አይነት ሁኔታ ታሽታ እንዳለፈች እንግዲህ ፈጣሪ ነው የሚያውቀው። መናገር ይቻላል ከፊት አይቶ። በጣም ምርጥ እናት ናት፣ ጀግና እናት ናት። እና ይህንን ሰላም ለመፍጠር ብዙ challenge ኦች ያለፈች ይመስለኛል። የእውነት ነው የምላችሁ። እንዲህ ቁጭ ብሎ አብሮ ለማውራት በጣም ብዙ ስራ ይጠይቃል። እና ምን ታውቃላችሁ እሷ ያለፈችበትን፣ የታሸችበትን፣ የተወቀጠችበትን፣ ያሳለፈችውን challenge አታውቁም፣ አታውቁማ። በታረቁ ይቅር ባለችው ምነው አብሮ በኖሩ ምናምን ትላላችሁ። እና አላርዝመው አይደል የቡና ወሬ ያደረኩት አይደል ብትኖር እና oh my God ገኒ ግን እውነት አድናቂዋ ነኝ። በጣም smart ሴት ናት guys። ይሄን ማለት የፈለኩት፣ ይሄን ቪዲዮ መስራት የፈለኩት ለማን እንደሆነ ታውቃላችሁ? ትዳር ይዛችሁ ትዳራችሁ ፈርሶ ወይ ደግሞ ፍቅረኛ ይዛችሁ ሲለያችሁ ቤታችሁን ዘግታችሁ እየዬ ብላችሁ ቆዝማችሁ ራሳችሁን ጥላችሁ ከሰውነት ተራ ወጥታችሁ ብዙ ነገር ሆናችሁ ማለት ነው፣ ተጎሳቁላችሁ ከሰውነት ተራ ወጥታችሁ በቃ በራሳችሁ ላይ ማይሆን ነገር የምትወስኑ ሰዎች ከገነት ተማሩ። ገነት ብዙ ነገር እንዳለፈች መናገር ይቻላል፣ ግን ለልጆቿ ስትል ያለውን ሰላም ፈጥራ ልጆቿን እያሳደገች ነው። Smart መሆን ነው guys። እና ወንዶችም ለእኔ ካልሆንሽ ቆንጀራ አነሳለሁ፣ ለእኔ ካልሆንሽ ወንዝ ውስጥ ወረውርሻለሁ፣ ለእኔ ካልሆንሽ አሲድ ደፋብሻለሁ የሚል ነገር አቁሙ። ይህን ነገር ተመልከቱ። በቃ ኑሮ ከሆነ ይኖራል፣ እግዚአብሔር ከፈቀደ ይዘለቃል። ካልሆነ ደግሞ ፓራም ትልና እንደዚህ ለልጅክ ስትል bye bye እየተባባልክ በሰላም መኖር ትችላለህ። አንዛዛውት አላንዛዛውትም፣ መልእክት አለው፣ መልእክት አለው። አዳምጡ ይሄን message ን። እና ግን የአንበሳ እናት ነሽ። አንዳንዴ ፈታኝና ተወኝና ምናምን እያላችሁ እያላችሁ እንትን አትበሉ። ግን ደስ አይሉ ወይ ሲያደንቃት እኮ የልጆቼ እናት surgery ምናምን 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 እያለ ሰምታችሁታል እሱን part። ወይኔ በቃ ደስ ይላል። ግን ያለ ነው ያለ ነው እና በጠቅላላ ደስ ይላሉ። ተመችተውኛል። የመቻችሁ። ይሄ ባልታዛር የሚባል ሰውዬ ሰሞኑን ምንም እንዳናወራ አደረገን። እንመለስበታለን ደግሞ ወደ እሱ አጀንዳ።